ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ ያለሁ እግዚአብሔር ይመስገን። እንዴት ናችሁ ውዶችዬ? በሰው ሀገርም በስደትም ሀገር ውስጥም ያላችሁ እህት ወንድሞቼ ሰላም ሰላም ብያለሁ። እንዴት ናችሁልኝ? አዲስ ነኝ። ያው እንደዚህ ቪዲዮ ስወጣ ያው ትንሽ ፍርሃት ፍርሃት አለ፣ ፍርሃት ፍርሃት ይላል እና እንዴት ናችሁልኝ ውዶችዬ? ዛሬ ሁለት ወይም ሶስት ነገሮችን ይዤ መጥቻለሁ። እነሱም ምንድን ናቸው? ሰው ሀገር ላይ ሳለን ማለት ነው ብዙ ሁሉ ነገር አይሟላም። ሁሌም የምንወጣው ለሀገራችን ተሰደን የምንመጣው ለመስራት ለመለወጥ ነው። ብዙን ጊዜ ካለንበት ቤት አልተመቸንም ብለን ወደ የሚጠፉ ልጆች አሉ። ከጠፉ በኋላ ደግሞ ብዙ ችግር የሚያጋጥማቸው ልጆች አሉ። የተለየ ነገር እናገኛለን ብለው ካሉበት ከመዳም ቤት ወጥተው እጃዛ ቤት ሄደው ስራ ያላገኙ ልጆች አሉና እነሱ ብዙ ልጆች ቢሮ እንዳሉ ወይም ደግሞ እጃዛ ቤት እንዳሉ እናውቃለን ማለት ነው። ካለንበት ከመዳም ቤት ስንወጣ ወይም ልንወጣ ስንል እነዛ የወጡት ልጆች የተለየ ነገር አለ ወይም ብዙ ብር ነው የሚከፈላቸው ወይም ደግሞ እረፍት አለው ብለው ጓጉተው ወደዛ ለመሄድ እና ለመጥፋት የሚያስቡ ልጆች አሉ ማለት ነው። እና ለእነሱ መምከር የምፈልገው ምክር ቢኖር ከመዳም ቤት ያላችሁ ከውጭ ወጥተን የተለየ ነገር እናገኛለን ብላችሁ አታስቡ። ካላችሁበት እንደምንም ብላችሁ ጠንክራችሁ ሰርታችሁ ችላችሁ ወደ ሀገራችሁ መግባት ነው ያለባችሁ። እጃዛ ቤት ተሂዶ ብዙ ነገር አለው። እኔ አላየሁትም፣ ግን ቢሆንም ብዙ ነገር እንዳለ ከጓደኞቼ ከዛ ከዛ ሰማለሁ። አንደኛ ከወጡ በኋላ በአሁኑ ሰዓት ስራ የለም፣ ስራ እያገኙ አይደለም። ሁለተኛ ቢሮ እንትን ኢጃዛ ቤት ሲቀመጡ ብዙ ወጪ አለው፣ ብዙ ነገር ያጠፋሉ። ከወጡ በኋላ ብዙ ያጠፋሉ። ከገቡ እንኳን ጠንክረው ከሰሩ ምንም አይልም ማለት ነው። እና ይሄ ነገር ስላለ ካላችሁበት ጠንክራችሁ ስሩ ለማለት እፈልጋለሁ ማለት ነው። መውጣት ለምትፈልጉ ልጆች፣ እንጥፋ ለምትሉ ልጆች ማለት ነው። መጥፋት የለባችሁም። ጠንክራችሁ ካላችሁበት ችላችሁ ስሩ። ያው አይመችም፣ ፈተና አለው አውቃለሁ። ግን ቢሆንም ጠንክራችሁ ዝም ብላችሁ ቻል አድርጋችሁ እንደምንም ብላችሁ ብር እየከፈሏችሁ ከሆነ ወይም ደግሞ በጣም የሆነ ነገር የሚያደርሱባችሁ ነገር ከሆነ ችላችሁ ብትሰሩ፣ ከዛ ጋር እጃዛ ቤት አለው ለውጥ ብላችሁ ብርን ፈልጋችሁ የምትወጡ ልጆች ማለት ነው። እየተመቻችሁ እያለ አይ እዛ ደግሞ እኮ ብዙ ብር ይፈለግ ይከፍሉናል ብላችሁ ብዙ ብር ነው ያለው ብላችሁ መውጣት የምትፈልጉ ልጆች ካላችሁ ማለት ነው። ከዛ በመቀጠል ማለት የምፈልገው ለሀገራችን ጸልዩ። ሁላችሁም በየሃይማኖታችሁ ጸልዩ። ሀገራችን ሰላም እንድትሆንልን ጸልዩ ለማለት እፈልጋለሁ። ፈጣሪ ሀገራችን ሰላም ያድርግልን፣ ፍቅር ያድርግልን፣ ፊቱን ይመልስልን። ፈጣሪ በቃ ይበለን። ለዜጎቻችን፣ ለኢትዮጵያ፣ ለሀገራችን ሰላምን እፈልጋለሁ፣ ሰላምን እመኛለሁ። ከዛ በመቀጠል አያችሁ ፊቴ፣ ከዚህ ጋር ያለው ፊቴ ማለት ነው በጣም በልዞብኛል። የሆነ ማዲያት ነገር ወጥቶብኛል። ይሄ የመጣው ከዚህ ሀገር ከመጣው ነው እና ምግብ አልሰራም፣ ግን ለምን እንደወጣ አላቅም። ይሄ ስለዚህ የምታውቁ ልጆች ካላችሁ በ comment አስቀምጡልኝ። ምንድን ነው የሚያድነው መድኃኒት? እኔ ምንም እንደ ማንኛውም ሰው ማንኛውም ነገር መቀባት ምናምን አልወድም፣ አልፈልግም። ማንኛውም ነገር መሞከርም አልፈለኩም። የሞከርኩት ነገር የለም እና ብቀባው ምን አይነት ነገር ብቀባው ያድነኛል? መድኃኒት አለው ወይ? እስኪ ያላችሁ የምታውቁ ተቀብታችሁም ያያችሁ ደርሶባችሁም ያያችሁ መድኃኒት ካለው ይሄ ነው መድኃኒቱ ተጠቀሚ በሉኝ እና መድኃኒት እፈልጋለሁ። ፊቴ በቃ ተበላሸብኝ እላችኋለሁ ውዶችዬ። እና በተረፈ ስራ እንዴት ይዟችኋል? ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው አለው። እና እህቶቼ ውዶችዬ፣ በሰው ሀገር ያላችሁ እህቶቼ ሰላማችሁ ይብዛልኝ፣ ሰላም ሁኑልኝ፣ ጠንክሩ፣ በርቱ፣ ሁሉም ነገር ያልፋል ብዬ አስባለሁ። ፈጣሪ ደግሞ ከኛ ጋር እንዲሆን ጸሎት አድርጉ፣ ጠንክሩ፣ በያላችሁበት ጠንክራችሁ ስሩ። የሰራችሁበትን ደግሞ የሆነ ዓላማ ላይ ለማድረስ ሞክሩ። ዝም ብሎ ቤተሰብ መርዳት እንደዚህ እንደዚህ ቤተሰብን እየረዳችሁ ያው ቤተሰብ ቢረዳ አይጠላም፣ ቢረዱ ይፈልጋል። እኔም ብረዳ እፈልጋለሁ፣ ሁሉም ቢረዳ ይፈልጋል ማለት ነው። ግን ራስ ነው ዋናው ደግሞ ማለት ነው። ለምን ቤተሰብን ብትረዱ ብትረዱ 10 ዓመት ብትሰሩ 15 ዓመት ብትሰሩም ቤተሰብ ወይ ራሳቸውን ለመቻል የማይሆኑም ብትረዱ ሁሌ ወይ እናንተ አትቃኑም እና ከባድ ስለሚሆን መጀመሪያ ጠንክራችሁ ራሳችሁን ማውጣት አለባችሁ። ከዚህ ሰርታችሁ ሰርታችሁ ሀገራችሁ ስትገቡ እድሜ ይሄዳል፣ ገንዘቡም ያልቃል፣ ተመልሶ መምጣት አለ። ራሳችሁን ካወጣችሁ ግን ለቤተሰብ እንደሰጣችሁ ነው የሚቆጠረው። ለምን እናንተ ለራሳችሁን ካወጣችሁ፣ ራሳችሁን ከቻላችሁ፣ ከጠነከራችሁ ቤተሰብም ለእናንተ ምን እንስጣቸው፣ ምን እናድርግላቸው፣ ልጃችን እንዲሆነች ብለው ከማሰብ ይወጣሉ ማለት ነው። እና ጠንክራችሁ ለራሳችሁ ስሩ። የተወሰነ ቤተሰብ መርዳትም ከፈለጋችሁ የተወሰነ እየላካችሁ እየረዳችሁ፣ እናንተ ግን ጠንክሩ። እንደዚህ ለማይረባችሁ ሰው ለወንድም ሳታውቁ ሳታጣሩ እየላካችሁ አትበሉ ለማለት እፈልጋለሁ። ብዙ ልጆች እንደዚህ ብሎ ባላችን በላና፣ እንዲህ ብሎ ጓደኛችን ላኪልን አለ በላና፣ ስጭኝ አለ እያሉ ብዙ ልጆች የሚበሉ ልጆች አሉ ማለት ነው። እና እንደነሱ እንዳትበሉ የሚሆናችሁን ሰው ለይታችሁ ወቁ። ትክክለኛ ባል ትክክለኛ የትዳር ሰው ካልሆነ ደግሞ መላክ የለባችሁ ማለት ነው። ማወቅ አለባችሁ። በአሁኑ ሰዓት ሚዲያ ላይ ብዙ ነገሮች አሉ የሚቀነባበሩ ማለት ነው። ብዙ ነገሮች ማለት ነው። እና ከዚህ ከዚህ ነገር ተጠንቀቁ። ይቅርታ፣ ከዚህ ከዚህ ነገር ተጠንቅቃችሁ ራሳችሁ መቻል አለባችሁ። እንደ እህትነት የምመክራችሁ ማለት ነው። አስተያየት ካለ፣ የተሳሳትኩት ነገር ካለ በ comment አስቀምጡልኝ። ቪዲዮዬን አይታችሁ share፣ subscribe አድርጉኝ፣ አበረታቱኝ። አዲስ ጀማሪ ነኝ። ብርታትና ጥንካሬ ወይም ደግሞ እናንተ ድጋፍ ያስፈልገኛል። ያለ ሰው ምንም ነገር የሚሆን ነገር የለምና ሰው ለሰው ነውና ውዶችዬ አበረታቱኝ፣ በ comment አስተያየት ስጡኝ፣ እቀበላለሁ። እና ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለወገናችን እላለሁ። ውዶች እወዳችኋለሁ፣ አከብራችኋለሁ። ሰላማችሁን እመኛለሁ። ሰላም ሁኑልኝ። በሌላ ቪዲዮ ደግሞ ትንሽ አስቤ ምን እንደማደርግም አላቅም። አዲስ ስለሆንኩኝ ግራ ስለሚገባኝ ብዙ ምን ምን እንደማለት እንዳለብኝም ስለማላቅ ምናልባት የተሳሳትኩት ካለ እናንተ አርሙኝ። የእናንተን እርማት እፈልጋለሁ። በሌላ ቪዲዮ እንገናኛለን። ሰላም ሰላም ብያለሁ። እወዳችኋለሁ።